ፍቄ moderator ያላችሁ ታች አቆዩት። አታስወራኝም ስላችሁ እውነት አትወድም።
አቆያት። ከፍላ ትገባለች፣ መልሳ ትገባለች። አስወርዷት።
አንዴ አንዴ አንዴ።
Sorry አታርጉት። ትመልሳ ትገባለች። አስወርዷት።
አንቺን ያስቁሙሽ እንጂ ባለጌ
እኛ ዝም ያለሽ እኮ እኛም respect ሰተን እንጨዋለን። አንቺ
በልጆቼ ነፍስ እየነገድሽ ያለሽው።
እኔ ፍቄ አትሳደቢ
ይኸውልሽ ስለ ዱባይ ህግ ምናምን መሲ ስለምታውቅ ነው የምትነግረን። በቃ ታችቱንና ትስማ።
አዎ፣ አንደኛ ይኸውልህ ፍቅዬ ልንገርህ፣ አሁን ያንተ ፍቄ ያንተ ልብ ምን አይነት ልብ አያቴን ነው የምትመስለው። ሲኒም ስሰብር ዝም ይለኛል። የዋህ ነህ አንተ፣ ሙዱ አልገባህም። ሱዳኒውና እሷ ኢትዮጵያ እህት እመነኝ ፍቄ፣ እግዚአብሔር ምድርና ሰማይ የፈጠረው አምላክ ይፍረድብኝ ነው የምልህ። ቤት ውስጥ ነው የምትኖረው። ሊፍት በር ጋር ለሰከንድ አትቆይም። እዚህ ሀገር በጣም ትልቅ ወንጀል ነው። በሰከንድ ነው ፖሊስ መጥቶ የሚያነሳክ ፍቄ፣ በሰከንድ አልኩክ።
መሲ፣ እሺ፣ እኔ አንቺን ልጠይቅሽ፣ አንድ ጥያቄ ልጠይቅሽ መሲ፣ አንድ ጥያቄ ልጠይቅሽ፣ አንድ ጥያቄ አንዴ
አንደኛ ይሄን ቆይ ፍቄ ልጨርስ። አንደኛ እችን ነጥብ ያዝልኝ ፍቅዬ፣ ቆይ እችን ነጥብ ያዝልኝ ፍቄ። ማታ ምን እሺ ፍቅዬ ምን አለችክ መሰለክ? ማታ ምን አለችክ መሰለክ? Location ላኪላትና መሲ ትምጣ ስትልክ ቤቱ ያስተጋባል። ምንድን ነው ስላችሁ ሊፍት ጋር አያስተጋባም። የምትኖረው ቤት ውስጥ ነው። ሱዳኒዎች ምን እንደሚያደርጉ ልንገርክ። አበሻ ሚስታቸውን ቤት ውስጥ አስቀምጠው አስረግዘው ፍቄ ስራ የለኝም የካንሰር ታማሚ ነኝ እያሉ ከጎን የሚያስለምኑ የሱዳኒ ወንዶች አሉ። አበሻ ወጥታ የካንሰር ታማሚ ነኝ አገር ልገባ የትኬት ነኝ እያሉ እዚህ ቲክቶክ ላይ ስንት የሚለምኑ አሉ። እች ሴትዮ ጤነኛ ናት፣ እጅ እግር አላት። ልጆቿ ትላልቅ ናቸው። እዛ ሀቡ ቤት እንኳን ሲመጡ ልጆቿ በጣም ትላልቅ ናቸው። ስራ ሰርታ መብላት አለባት። የአረብ ሀገር ሴቶች ስራ ሰርተን ነው የምንኖረው። ስራ ሽንት ቤት አጥባ ትብላ። ገረድ አደል ስማችን፣ ተገርዳ መኖር አለባት። እቺ ሴትዮ ባመጣችው አጀንዳ 24 ሰዓት እየመጣች ብር 16,000 ሰው ባለበት እኮ ፍቄ ስንት ብር ልትረዳ ተብሎ ውሸታም መሆኗን ተጋልጣ እኮ ነው የሄደችው። እቺ ማለት የሴጣን አየር ማረፊያ ናት። ፍቄ ዋጣት እችን እግዚአብሔርን ነው የምልህ። አመሰግናለሁ።
እሺ መሲ፣ እኔ አሁን
ፍቄ ማታ እኔ ቤት በርሽ እስኪ አንዴ አሳይን ቪዲዮ ስትላት ራስክ በቃልም ተናግራል። እኔም ጋር record አለ።
ይኸውላችሁ አሁን እኮ አሁን ይኸውላችሁ አድራሿን የሚያውቅ ሰው እዚህ ውስጥ አለ።
በር ድምፅ ሰምተናል። No ውሸቱን አይደለም መደገፍ ያለብን ፍቄ።
ቅድም ገብቶ ነበር።
አሁን
አንዴ አንዴ አሁን ይኸውላችሁ እኛ የምናወራው ሁላችንም ተመሳሳይ ነገር ሆኖ እዚህ ጋር አለ ሰው አለ ቤቷን የሚያውቅ ሰው ትናንትና ሄደ በረንዳው ላይ ያለች ክልክል ከሆነ ሰው መጠቆም አይችልም ወይ? የመጀመሪያ ጥያቄ በረንዳ ላይ ልጆች ወድቀዋል ብሎ ሰው መጠቆም አይችልም።
የዚህ ሀገር ፖሊስ ጋር የምጠቁመው ከቤት ወጥተው መንገድ ላይ ወደቁ ምናምን ተብሎ ሳይሆን እዚህ ሀገር ፖሊስ ጋር መደወል ያለባት እራሷ ናት። ፖሊስ ጋር የምትሄደው እራሷ ናት። ለምን በል ካርድ ሞልታ ቲክቶክ የምትጠቀም ሴትዮ ፖሊስ ጋር ልጆቿን ይዛ ይፍረደኝ የኢማራት መንግስት ብላ መሄድ ያለባት እሷ ናት። ጉዳት አልደረሰባት፣ አልታገተች፣ ሰው የሚደውልላት። እኔ እኮ ሰው የሚደውልላት አብርሽ የቄራው እኔም ቢያግተኝ ድረሱልኝ ይባላል። እቺ ሴት ወይኔ ፍቄ፣ እኔ እንዴት አድርጌ ላስረዳህ እናቴ?
እዚህ ጋር ፍቃዱ አንዴ
አንዴ አንዴ ብሬ ብሬ ቆይ ታወራለህ። ብሬ አንዴ ብሬ አንዴ ትመልሳለህ።
አንዴ ብቻ
አንዴ ቆይ አንተ አሁን አንዴ ገባ ብሬ ለእኔ ለፍቄ ልንገረውና ፍቄ ፍቄ አንድ ጊዜ ብሬ ለፍቄ የምነግርህ ይኸውልህ፣ ኢመራት ላይ ኢመራት አይደለም አረብ ሀገር ላይ መለመንም ማስለመንም ወንጀል ነው።
ብሬ ቆይ chance ስጥ።
እኛ ወንጀል እየሰራን ያለ ነው። ፍቄ እየሰማኝ ከሆነ ሁለተኛ ያ ልነግርህ ነው፣ አዳምጠኝ።
አሁን እየተለመነ እኮ አይደለም ያቡዬ።
እኛ ያንን እንኳን ተባብረን እርዳታ አድርገንላት የመጣው ይምጣ ብለን እኮ ረድተናት ዱባይ ላይ ያሉ እህትና ወንድሞቼ ረድተዋት ይህን ሁሉ አልፈናል። የዱባይ ገጽታ ደግሞ መለመን፣ መንገድ ላይ መለመን ታምናለህ? ሶፍት መሸጥ፣ ውሃ መሸጥ አይደለም አደባባይ መሬት ላይ ልትኖር የሀገሪቷን ገጽታ እንድታበላሽ አይፈልጉም ኢመራቶች። ገብቷል። መርዳት ስለሚችሉ ነው ለማኝ ያጠፉት፣ መስጠት ስለሚችሉ ገብቷል። ከኛ የበለጠ የሀገሪቷ መንግስት አብሶ በህፃናት አይደራደርም። በዜጋ ደግሞ እኩል የሆነ መብት ያለበት ሀገር ነው። እኛ መብታችንን ስለማናቅ ነው። ገብቷል። መሬት ላይ መለመን፣ ውሃ መሸጥ ምናምን ህገወጥ ነገር ነው። ሀገሪቷ የጸዳች ስለሆነች ንጹህ ሀገር ስለሆነች ፍቄ። ስለዚህ አሁን ጥቆማ ለምን አታረጉም፣ ለምን አደባባይ ወጣች ለምትለው ምናልባት ይቺ ልጅ ቸግሯት ነው። ብትሰርቅ እኮ አበሻውና እኮ ብትሰርቅ እኮ ዜጋ ስለሆነች አሳልፈህ ላትሰጣት ትችላለህ፣ እንኳን መሬት ላይ ወጥታ። ስለዚህ እኛ ማድረግ ያለብን ትልቁ ነገር ላይ ኢመራት ላይ ያለውን ህግ ሁላችንም እናውቀዋለን። ህገወጥ ነገር ምን ያህል እንደሚያስጠይቅ sensitive እንደሆነ ሁላችንም ነው። ግን ይቺ የኛ ዜጋ ነች። አሁን ብሬ ነው ወጥቶ ጠቁሞ ሜዳ ላይ ወጥታለች የሚለው ተበድላለች፣ የአባት ነው። ግን ሜዳ ላይ ወጣች ብለህ ጠቁመህ ታይዛታለህ። ፍቄ ህሊና ሲፈቅዳል እንደዛ እያልክ
እሷ እኮ ነች ያለችው፣ ጠቁሙ ንገሩልኝ እኮ ያለችው እሷ ነች።
ጠቁማ ራሷ ነች በ 99 የምትደውለው። ፍቄ ምንም እኮ አይጠየቅም እኮ፣ ራሷ 99 የምትደውል
ራሷ አውሪ ተብላ ነበር እንዴ? ፍቄ ደግሞ እንዴት ነው ወደኋላ የምትመልሰን እንዴ? ማታ በራሷ ማውራት ስለማይቻል አዋሪ ያልተባለችም ተደውሎላት።
ትናንትና ከጠየቅከው ላይ አንድ ማስረጃ ላሳይ። ትናንትና አንድ ጥያቄ ጠይቃት ነበር። Okay፣ ስትጠይቃት የመለሰችልህ መልስ አለ። ቪዲዮ ከፍቼ ማስረጃ ላሳይክ።
Thank you.
ታሳይኛለሽ። ግን እኔ አንድ ጥያቄ ለመሲና ለያብ
ሌላው ደግሞ ማታ፣ እሺ ብሬ፣ ማታ ደግሞ ጥቁር ሰው ስንገባ ፍቄ እያናገራት በር ከፍታ ወጥታለች።
አንድ ጊዜ ህግን እኛ ብቻ ነው የምናውቀው እያላችሁ ስለሆናችሁ አንድ ጊዜ ልመልስላችሁና
Okay፣ ብሬ ስለሄደ እስኪ አውራው።
ለምን ህግ እኛም እናውቃለን፣ እየኖርንበት ነው። ለምሳሌ አንድ ሴት ልጅ ጠፍታ አገር የምትገባበት ብር ካጣች የት ነው የምትሄደው? ፖሊስ ይዘኛል ብለህ ትሄዳለች። ምንም ነገር አረጋትም፣ ያልፋታል። አይፈልጓትም። ለምን ውለታ አትናገሩ? ለምሳሌ አንድ ሰው እኔ ጠፍቻለሁ ወረቀት የለኝም ብሎ ፖሊስ ጣቢያ ሲሄድ ማንም አይዛቸው አይዛቸው። እነሱ ፈልጎ ሲይዙክ ብቻ ነው በቃ። ፈልጎ ሲይዙ ግን የትም ብትገባ አታመልጥም። እነሱ ፈልጎ ከይዙ መሲኛ አንተም ታውቂያለሽ፣ ያብስራ አንተም ታውቂያለህ። ለምሳሌ እዛ ጋር ፖሊስ መጥቷል አለች። እኔ ምንም ማድረግ አልችልም፣ ሂጂና ፍርድ ቤት ጠይቂያቸው ነው ያላት።
ምክንያቱም ህጋዊ ስለሆነች ብሬ፣ ህጋዊ ስለሆነች ወረቀት ስላላት።
አንድ ጊዜ አንዴ ሳራ አንድ ጊዜ ላውራና እናንተ ህግ እዚህ ሀገር ምንም ነገር የለም፣ ምንም ህግ በጣም ጥብቅ ነው የምትሉት። ህግ ወረቀት ያሌሉ ስንት ነፍ ሰዎች አሉ። ፖሊስ ጋር ሲደርስ ፖሊስ እነሱ ወደ አገር ለመግባት ስንት ሰው ነው ብራቶ ወደ አገር ለመግባት ፖሊስ ይዘኛል ብሎ ሲሄድ ፖሊስ አይዛቸው። ፖሊስ የሚፈልገውን አካል ግን ከየትም ፈልፍሎ ያው ይዟል። ህጋዊ
አንተ ደግሞ ያልገባህን አንድ ነገር ልንገርክ። ልጅቷ ወረቀት አላት፣ ያልያዛት ያ ነው። እኔ ገባ ወረቀት አላት።
ወረቀት አላት።
No፣ እዛ በረንዳ ላይ አላደረችም። ግን ያንንም ደግሞ
አባቴ ይኸውልህ ወረቀቱን እኛ ነን ያሰራንላት። ብርሃኑ፣ ብርሃኑ፣ ወረቀቱን እኛ ነን ያሰራንላት። ገንዘቡን የሰበሰብንላት እኛ ነን። ወረቀት ያላት ህጋዊ ሴት ማን ነው የሚይዛት? ሲቀጥል ደግሞ አንተ ሄደህ አይታታል ሲባል ሰማሁኝ። እሺ አፓርትመንቱ ላይ ወተክ ነው ያያት?
አይቻለሁ። አዎ።
አፓርትመንቱ ላይ
ነበርኩ። አዎ፣ እዛ ላይ።
ስንተኛ ፎቅ ላይ ናት?
ትናንትና ሄዶ አይቷል። እኛም በ live
ስምንተኛ ላይ፣ ስምንተኛ ደረጃ ላይ።
ስምንተኛ ደረጃ በረንዳ ላይ ነው የምትኖረው። ግን ትናንትና ማታ ግን በር ከፍታ ነው የወጣችው።
በረንዳ ላይ ነው። አዎ፣ በረንዳ ላይ ነው ልጅ በረንዳ ላይ ስለ
ትናንትና ቪዲዮ ክፈች ስትባል በር ከፍታ ነው የወጣችው። Then ደግሞ ይኸውልህ ያላወቅከው ነገር ልንገርህ፣ ለእኛ ስትነግረን የነበረችው ሴትየዋ ከባሏ እንደሚያስጨንቃት እጁ ረጅም እንደማይጠጋት እንጂ ጭራሽ ደውላላት አብሮ የእሷ ጉዳይ ተሳታፊ እንደሆነ ዛሬ ነው የሰማሁት። ለእኛ እንዳለ group ኡ ሰው ይህንን እርግጠኛ ነኝ ከያቡ በስተቀር የሰማ ሰው የለም። ባልየው ጭራሽ መጥቶ አብሮ የሚደራደር ነው እንዴ? አጠገቧ የማያደርሳት የምትደበቀው ሰው እኮ ነው የነገረችን። የምትደበቀው ሰው።
ይኸውልህ ጥቁር ሰው፣ ትላንትና ፍቄ አንድ ጥያቄ ጠይቋታል። የመለሰችለት መልስ አለ። መልሱን ሁላችንም እዚህ ጋር የነበርን ሰዎች ሰምተናል። የስራ ፍቃድሽ አልቋል ወይ ብሎ ሲጠይቃት የመለሰችው መልስ አለ። የስራ ፍቃድ የለኝም የመኖሪያ ፍቃድ ነው ያለኝ ብላለች። Okay፣ ይሄ እዚህ ጋር የምታዩት የመኖሪያ ፍቃድ ነው። Okay፣ ይኸው እነኚህ የመኖሪያ ፍቃድ ነው። እዚህ ጋር ይኸውልህ አንድ ሰው የመኖሪያ ፍቃዱ ላይ ራሱ የመኖሪያ ፍቃዱ በተመሳሳይ ወቅት የስራ ፍቃድም ነው። አሁን እዚህ ጋር ይኸውልህ ይሄ ልጅ የእሱ profession ምንድን ነው? Sales officer ነው። የእሷም ID ዋ ላይ ቅድም ጠይቂያታለሁ።
Barcode አታሳይ፣ Barcode አታሳይ፣ እሺ እንዳይዘጋብሽ።
ID ሽን ከኋላ ገልብጭና ID ሽን ከኋላ ገልብጭና እዩ profession ሽ ምንድን ነው ብዬ ጠይቂያታለሁ። ምክንያቱም ትናንትና የተሳሳተ መልስ ስለመለሰች የስራ ፍቃድ የለኝም መኖሪያ ፍቃድ እንጂ ያለች። መኖሪያ ፍቃድ በተመሳሳይ ሰዓት የስራ ፍቃድም ነው። የስራ ፍቃድ የማይሆነው የሚስት ቪዛ ሲሆን ብቻ ነው የስራ ፍቃድ የማይሆነው። ስለዚህ የስራ ፍቃድም የመኖሪያ ፍቃድም አላት፣ ወጥታ መስራት አለባት። ጨርሻለሁ።
እሱ እኮ ማለት ነው ሌላ ስራ ቦታ ያለሽ ምናምን ያላችሁት መስሏት ነው መሰለኝ። የስራ ፍቃድ
አይደለም፣ አይደለም።
ስማ ብርሃኑ፣ አንድ የማታውቀው ነገር ስማ።
ብሬ ብሬ አልነበርክም።
አንዴ ላውራለት፣ አንዴ ለብርሃኑ ላውራለት።
ለፍቄ ነው ለፍቄ ኖርቤ ነው።
ያቡዬ ይቅርታ፣ ያቡዬ ለብርሃኑ እኔ አንዴ ላውራው።
ብርዬ ቆይ ብርዬ አባቴ አንተ አልነበርክም።
አንዴ bro።
ለፍቄ ኖርቤ የስራ ፍቃድ አለሽ ወይ ሲላት ኢመራት ID ላይ ከጀርባው profession እና የስራ አሁን permit ID አለ አይደለ? License driver ስትሆን በ permit ID ይኖራል፣ የ RTA ይኖራል አይደል? ያ ካርድ። አሁን ግን profession ከጀርባ ተጽፎላል። አሁን system ኡ update ሲደረግ አዲሱ ID ላይ ከጀርባ ምን አስቀምጠውላል? ሰራተኛ ከሆንክ taxi driver ከሆንክ ታክሲ፣ sales of በቃ በአጠቃላይ ያለ profession እዛ ጋር ተጽፏል። በዛ ሄዳ apply ማድረግ ትችላለች።
የጋብቻ ቪዛም ሲሆን ሚስት የሚል ጽሑፍ አለው። የጋብቻ ቪዛ
ይሄ ነው አየህ እውነታው።
አሁን እኛ ለልጅቷ እውነትና እውነቱን ነጭ ነጩን እናውራ ከሆነ ምንም አሁን ለአንተ የምነግር መሰለህ እሷን ባለቤቷን ፎዚን ያው ብሬም ካለ አብርሽ እናንተ ገብታችሁ በዋትሳፕ ላይ አሁን አሁን ከፈለጋችሁ ከተወሰነ ደቂቃ በኋላ ገብተን ሰውየውንም እሷንም face to face እናውራቸው ካላችሁ እኛ ጦጣ እንሆናለን። ሰው የሚተረጉምልን እንሰማለን። አረብኛ ሀቅ ይዞ የሚመጣ ሰው ካለ እናዳምጣለን።
እኔ አረበኛ የሚያወራ ሰው ከዚህ ከዩኬ አስገባለሁ። በዋትሳፕ ከሆነ ለ evidence ም ጥሩ ነው። በቪዲዮ ነው ግን የምታወራን።
በቃ ፎዚ በቃ አሁን እኛ
ነው ግን የምታወራን ሴትዮዋ። እንጂ እዚህ ጋር ምንም መፍትሄ አንሰጣት። ትግባ።
ፍቄ ፎዚ ሁላችሁም አብርሽ ሆናችሁ ዋትሳፕ ላይ ገብተን ሁላችንም በ group ገብተን አስገብተናት እሷንም ባሏንም አስገብተን ሁለቱን እንጠይቃችሁ።
ለምንድን ነው 2700 ሰው መሀል ሆዱ የሚቆርጠው? እዚህ ይምጣና ባሏ ያወራ መሀልሽ እኛ እንወጣለን።
ባሏም ቪዲዮ አይከፍትም። እሺ ይኸውልህ ባሏ ቪዲዮ ክፈች ያብስራ ቪዲዮ ክፈች ስትባል ህግ የያዘው ጉዳይ በዚህ ገብቶ አለች።
No, ብሪጅስቶን
ህግ የያዘው ሰውየው ወንጀለኛ ነው ተብሎ ህዝብ ሰውየውን ከሳው። ዛሬ ባሏ ደግሞ ለእሷ ጉዳይ እዚህ ጋር መጥቶ ቁጭ የሚል ከሆነ እናንተ አይምሯችሁ አይሰራም? ይሄ ድራማ አይገባችሁም እንዴ? ባልየው ተከሷል። እሺ ቪዲዮ ክፈቺ ስትባል ቪዲዮ አልከፍትም። Why? ህግ የያዘው ነገር ስለሆነ ጉዳይሽን እንዲህ እንዲህ ተብያለሁ ካሜራ እንዳያሳይ አለች። አዲስ ያመጣችው ድራማ ቪዲዮ አለኝ እኔ ቪዲዮዋን እለቀዋለሁ። ግን ምንድን ነው ይሄ ሰውዬ ኤላዬ አመሰግናለሁ። ይኸውላችሁ አንዷ family እሷ ነች። በደንብ ነው ስለ እሷ ማወቅ ከተፈለገ በደንብ ድረስ የሚሄድባት ምንድን ነው እንዲህ ነው የተባለ ሰውዬ ዛሬ ባሏ ፊት ለፊቷ መጥቶ ይደራደራል።
አልፈልግም አለች እኮ ባልየው እዚህ ጋር መጥቶ እንዲናገር እሷ አልፈልግም አልፈቅድም ብላለች። ያ ማለት እኛ ከአንድ side ነው እየሰማን ያለ ነው። ባልየውም ጋር ያለውን ነገር ማወቅ አለብና መስማት አለብን እኮ ሚዛናዊ መሆን እንድንችል።
እንደኛ እኮ ተጣልተው ልናስታርቅ ሳይሆን እሷ ዘርፋን እኮ ገንዘብ ሰብስበንላት እኮ ክዳን እንደ አዲስ ደግሞ ሌላ ሰው ልዘርፍ ስትል የመጣችውን መንገድ መፍትሄ እናስይዝላት ተባለ።
እሱን በደንብ እረዳሃለሁኝ። ከመጀመሪያ ጀምሮ እስካሁን ድረስ እኔ እኮ አለው በቦታው ላይ ሳሪጋም ሲሰበሰብ እነ ሀረግም ጋር የነያቡ ስም ሁሉ ሲነሳ ሲቦካ
የፍቅር group ነው የሰበሰበው ገንዘቡን በአጠቃላይ እነ ሳሪም ሁሉም ተባብሮ የፍቅር group ነው የሰበሰበው። አይ ነው እኛ
የፍቅር group ንጉስ ባሪዎስ ቤት ሁሉም ቦታ ላይ ነበርን፣ ሰምተናል፣ አይተናል። ግን አሁን ባልየው እዚህ ጋር መጥቶ ያለውን reality እንዲናገር ያልተፈለገበት ምክንያት ምንድን ነው? እኛ እስከ ሁለት side ሳንሰማ ለምንድን ነው እንትን የምንለው? ትላንትና ምንድን ነው የተባለው? ቆንስላው ራሱ እያደረገ ያለው ነገር ልክ እንዳልሆነ፣ ፍትሃዊ የሆነ ነገር እንዳልሰጣት ነው እየተናገረች የነበረችው። ቆንስላው በዚህ ጉዳይ ላይ ግዴታ የለበትም። ሱዳኒ ፓስፖርት ያላቸውን ልጆች መብት አላስከበርክም ተብሎ ሊጠየቅ አይገባም። ሊጠየቅ በሚገባው ነገሮች በሙሉ ሊጠየቅ ይገባል፣ ግዴታ ነው። ግን ግዴታው ባልሆነ ነገር ላይ ደግሞ መጠየቅ የለበትም።
አዎ ግን ፎዚ የኔ ጥያቄ ደግሞ ትልቁ point ኤ ባሏም እዚህ ይምጣ፣ እኛ እንወርዳለን። እዚህ 2600 ሰው ባለበት የተጀመረው ባለበት
ይሄ ለእሷ privacy ሲባል መሲ ይኸውልሽ፣ ለእሷ privacy ሲባል እሷ እዚህ ጋር መጥቶ ማውራት አልፈለገች።
ባሏ ያውራ፣ ባሏ ይምጣ። እንዴ 2600 ሰው የት ዘርግፋችሁ ለምንድን ነው የምንክዳችሁ?
እኔ ይኸውልሽ አንድ ነገር ልንገራችሁ። የሁለተኛ ባሏን አታመጣው፣ ባሏን አታመጣው። ለምን ልንገራችሁ?
ምክንያቶች አሉ። አይመጣም። አንደኛው ምክንያት ቅድም ተናግሬ ያለሁኝ። ሁለተኛው ምክንያት ደግሞ ፍቄ አንተ እንድታዳምጠኝ እፈልጋለሁኝ። Focus አድርገህ አዳምጠኝ። ምክንያቱም በአግባቡ እያናገርከኝ ያለኸው አንተ ሳራ ስለሆናችሁ አብርሽ አሁን እዚህ ውስጥ ካሉት ወገኖች ማለት ነው። ሁለተኛው ምክንያት እሱ እዚህ መጥቶ ገብቶ የምንነጋገርበት ምክንያት የሚፈልጉት እነሱ እኔን በህጉ ስለሚጠይቀኝ በህጉ መሰረት እኔን ተጠያቂ አድርገው case ኡን ይዛ ሚዲያ ላይ ወጣች በሚል እኔን ወንጀለኛ አስደርገው ለማስጠየቅ የምትሄድበት ርቀት ነው።
ሄዶ ወንጀለኛ ነች ብሎ መክሰስ ይችላል።
ስለዚህ እሱ አይመጣም።
እዚህ እያወራሽ አይደል እንደ እኔ አመጣዋለሁ።
እሱ እዚህ አይመጣም።
እኔ አሁን እኔ አመጣዋለሁ ማለት እኔ ቤት አመጣዋለሁ።
አሁን ይኸውልሽ አሁን ኤም እንዲህ እየተሽከረከርሽ ነው።
ብትፈነጂ እዚህ አይመጣም።
እንዲህ አሁን ይኸውልሽ፣ አሁን እኔ ራሱ ራሴ እንዲህ እየዞረ ነው፣ እንዲህ እየተሽከረከርሽ ነው። አሁን ትንሽ ቆይተሽ ደግሞ አስበሽ ህግ ላይ እንዲህ ህግ ላይማ ያንን ይዤ ልምጣ ካለ already እኮ ወጥተሻል። ሚዲያ ላይ አሁን record አድርጎሽ እኮ ይዞ መሄድ ይችላል። እችን ቃል ከኔ ነው የሰማሻት።
አሁን መልሰሽ ለእኔው እዚህ ጋር ትነግሪኛለሽ። አእምሮሽ collect ያደርግና ከቦታዎች ላይ አንድ ጊዜ በእናትሽ አሁን እኔ ጥዬም እወጣለሁ፣ ችግር የለብኝም።
ኢማራት ህግ እዚህ ሚዲያ እሱ ከኔ ጋር እዚህ መነጋገር አይችልም።
ይኸውልሽ አንድ ጊዜ አዳምጪኝ። ከአንቺ ጋር አይነጋገርም። ቅድም እኮ ብለን እኮ አብርሽ አይ ግድ የለም በውስጥ ይሁን ለ privacy ለልጆቹን ጉዳይ ስላለ እንጂ እኔ በፊት ለፊት ነግሬሻለሁ። ቅድሚያ የምሰጠው አሁን አንቺን አይደለም እሱን አይደለም። ልጆቹ ላይ ግን የሚደርሰው ነገር በኢሜራት ሕግ አይፈቀድም የተባለ ሁለታችሁ በፉክክር ሁለታችሁ በእልህ እያደረጋችሁ ያላችሁት ልጆች ላይ እያደረሳችሁት ያለው በደል ነው። Abuse እያደረጋችሁ ነው ልጆችን ሁለታችሁ በምትፎካከሩት። እኔ አንቺ ሰርተሽ ብዪ ለምነሽ ብዪ የአንቺ መብትሽ ነው፣ አይመለከተኝም። እኔ በእርግጠኝነት ፊት ለፊት የምነግርሽ የመጣሁበትንም ነግሬሻለሁ ቅድም። በመልካም የረዱሽ ሰዎች፣ በበጎ የረዱሽ ሰዎች ስማቸው አላግባብ እየተነሳ ነው። የፍቅር group የሚሆን ሌሎችም ሰዎች ደግሞ መልካም አስበው ሲመጡልሽ ይሄ ከአይምሮ ጤንነት ጋር አይደለም፣ እንደው የሚያግዝሽ ሰው አግኝተሽ ብትታይ ይሻላል እያልኩሽ ነው። ከዛ ውጭ ግን አሁንም ደግሞ እየተሽከረከርሽ የምትመጭበት መንገድ ባልሽ ይምጣና ይናገር። አይ እዚህ ጋር መጥቶ ከተናገረ ከእሱ ጋር አንቺ እየተናገርሽ እሱ እንዳይናገር እየከለከልሽ እንዴት ይሆናል እያልኩሽ ነው ከመጀመሪያው ጀምሮ።
በውስጥ እኮ ጨረስን።
ያንቺ እውነት አለኝ ስትይ
ነገሯል። ከአንተ አብርሽም ይሄንን ጥሩ ሀሳብ አመጣ፣ እኛ ጨረስን። አሁን ብርጅስቶን ናት መታ የምትበጠብጠን። በውስጥ እንነጋገር፣ ሁላችንም ተስማምተናል።
አይ ቆይ ቆይ ቆይ፣ አይ እንደዛ ከሆነ ወደ አልሆነ ነገር እየሄድሽ ነው። በቃ አንቺ ለምን አትወርጂም? እና አትሄጂም?
ፎቶሽ ሁሉ ወጥቷል ሚዲያ ላይ።
በቃ ሂጂ።
ባልሽ መምጣት አለበት።
እንዴ!
ይምጣ።
አይመጣም።
አሁን እሷ አሁን
ካልመጣ ሂጂ፣ ሂጂ፣
አይመጣም።
ቆይ ቆይ አንዴ መሲ መሲ ቆይ አንዴ መሲ ቆይ
ሂጂ። አይመጣም። ባልሽ ይመጣል። 2800 ሰው ፍርድ ይሰጣል። ካላመጣሽው እኔ ያመጣዋለሁ ቤቴ።
መሲ ቆይ።
እኔ ዳይን 2800 ሰው ከፈለጋችሁ።
መሲ አዳምጪኝ። ቆይ ይኸውልህ አብርሽ ከመጣች በኋላ እሱ እንዲከሰኝ ነው።
አይመለከትሽም። አይመለከትሽም። እኔ ከቀሪ እህቶችና ወንድሞች ጋር ተነጋግሬ መጨረስ እችላለሁኝ። አንቺ ግን መውጣት ትችያለሽ። አይመለከትሽም የእኔ ጉዳይ።
ስለ ጤንነትሽ እንዴት ነው ግን? ምን ያክል እርግጠኛ ነሽ? ኤም ማለት እሱንስ check አድርገሻል?
100 plus።
ቆይ ዜዶ ይኸውልህ፣ ቆይ አሁን እሱን አናነሳም። ይኸውልህ አሁን መሬም ወጥተሽ ከገባሽ በኋላ አንድ ነገር ተናገርሽ። እሱ እዚህ social media ላይ ክስ የያዘውን ጉዳይ social media ላይ ያመጣሽ ብሎ እንዲከሰኝ እድል እየሰጣችሁ ነው ብለሻልሽ። በነገራችን ላይ እዚህ ጋር ቁጭ ብዬ እንኳን እሱ አዳምጪኝ፣ mute አድርጊ፣ mute አድርጊ፣ አዳምጪኝ።
Personally መሰረት ነው የተናገርኩት። እናንተ
አንቺ እዚህ social media ላይ እንደወጣሽ ማለት ነው እንኳንስ እሱ guest ላይ የሌለው እዚህ እንትን ላይ ሚዲያ ላይ የሌለው ሰውዬ እኔ እዚህ ጋር ቁጭ ብዬ artificial intelligent የሚባል ነገር አላቸው። ክስ መመስረት እችላለሁ። በጣም smart የሆነ artificial intelligent አላቸው። ስለዚህ ይሄ ተቀባይነት የሌለው reason አታምጪም። መርየም፣ ይሄንን ጉዳይ እንዲፈታ ነው የምትፈልጊው? እንፍታው ይሄንን ነገር። ዙሪያ ጥምጥም መሄድ አያስፈልግም።
Okay ጨረሽ? እኔ እዚህ ትላንትና እናንተ ገብታችሁ ፎቶ ለጥፋችሁ ስለ እኔ case እየተነጋገረ የእኔ case ስለሆነ ነው የገባሁት እና እየተናገርኩኝ ያለሁት።
ህጉን በደንብ ታውቂዋለሽ። በጣም እያየኋቸው ነው።
በእውነት ኤም ግን ሳላደንቅሽ አላልፍም። በእውነት ይሄን ሁሉ ህዝብ እያንጫጫሽ አንቺ አንድ ሆነሽ ኧረ በስመ አብ።
ቆይ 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 አንዴ አንዴ ቆይ አብርሽ፣ ይኸውልሽ መርየም፣ አንቺ ለጉዳዩ ለአንቺ አመቺ በሆነ መልኩ ብትናገሪ እኛም እዚህ ሀገር ላይ ነው ያለ ነው።
ስለዚህ በክስም ምናምን ብለህ
ልንገርሽ፣ ፎቶች ተለጥፎ ስለ አንቺ case እየተወራ ስለሆነ አይደለም የመጣሽው። ቀድሞውንም case ሽን ያመጣሽው አንቺ ነሽ። አንቺ ነሽ case ሽን ያመጣሽው።
ፍቄ እኔ አንድ ነገር ተናግሬ ልውጣ። የመጨረሻ እቺ ሴትዮ support የምትደረግ ከሆነ እመነኝ አብርሽ የቄራውም ጥቁር ሰውም ማሚም እኔ ቸገረኝ ብዬ ወዳችሁ ሳትሆኑ በግዳችሁ ትረዱኛላችሁ።
አረ ብርጅስቶንዬ እህትዬው ይኸውልሽ፣ ቆይ አንዴ ብርጅስቶንዬ
እኩል ነው የምንረዳው። እግዚአብሔርን እኩል ትረዱኛላችሁ።
ኧረ እኔንም እርዱኝ ቸግሮኛል።
ማንም
እንደዛማ ከሆነ
የሌለውን ነገር አምጥታችሁ የሚሰማ ሰው ቁጭ ብሎ የማያዳምጥ ሰው አለ።
እኔም ዱባይ ላይ የቤት ኪራይ
3000 ሰው እያወራን ያለ ነው ተመሳሳይ ነገር። ሌላው ሰው የሚሰማው ደግሞ ልክ የተለያየን ሀሳብ ይዘን የተቀመጥን
ኧረ በጅን
ፍቄ ባሏ ፍቅዬ ባሏ የማታመጣው ለምን እንደሆነ ታውቃለህ?
ያስመሰላችሁት እኮ። እሱ አለ፣ እሱ እኮ አለ፣ እዚህ ውስጥ እኮ አለ።
አው تعال حبيبي اذا انت هون موجود يعني تعال اكتب واحد رقم يعني ادخل يعني تعال حبيبي نحن نكلمك يعني تعال.
يلا تفضل بقى.
ብሪስቶን መሲ ሰጥቼሻል፣ moderator ሰጥቼሻል።
ወይ ማማ።
ሳቢ ሳቢ።
እሺ تعال حبيبي اذا هون موجود يعني تعال.
አይደለም አይደለም። እናንተ ይኸውልሽ መሲ ብሪጅስቶን፣ እናንተ አሁን ያልተግባባነው ነገር ልንገራችሁ። አሁን እናንተ አሪፍ ወይን እየመጣችሁ ያላችሁት የኛ አለመረጋጋት ግን ነጥብ እንዳያስጥለን። ልጅቷ ያለችው መሰላችሁ ባሏን ይዤው እመጣለሁ፣ እሷም እመጣለሁ።
ያብዬ ተጣልቼዋለሁ፣ አጠገቡ አልደርስም፣ ስሙን አልፈልግም ያለችው እንዴት አድርገህ የምታመጣው?
አይደለም ማሚ፣ አይደለም እንደዛ።
የምታመጣው? ያ building የሚያጸዳው ነው የምታመጣው።
ቆይ ቆይ ሰውየውን እኔ እኮ text እያደረኩለት ነው። ይኸውልሽ አሁን ያለውን ልንገርሽ።
No, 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 building
ሳሪ የምትለው ገብቶሃል? ያቡዬ በምን sure ትሆናለህ ባልየው መሆኑ? ማንኛው evidence ይቀልዳል።
በምን እርግጠኛ ነህ?
Text እያወራን
ያው እዚህ እኮ አንዱ ሱዳኒና ዛሬ የሽሻ ችልሃል ባል ነኝ ብሎ ይመጣል።
ታመጣዋለች።
ያ በምን እናውቃለን? እንግዲህ የ16 ዓመት ልጅ የወለደችለት ሴትዮ ባሏ የስንት ዓመት ባል እንደሆነ አስቡት። አሁን እሷ ያ ሰውዬ እኔ ድራማ በደንብ ነው የገባኝ። ደራሲውን እፈልገዋለሁ።
ማሚዬ እንግዲህ 3000 ሰው አለ። እኔ ያው የአንድ ሱዳኒ ባልና ሚስቶች እንደምታወሩት እኔ ደግሞ እንደ አንድ ቢዝነስ ጀምሬያለሁ። ሞባይል የምትገዙ ሰዎች ኑ፣ ሰርተንም ብንበላውን ከኛ ሞባይል መግዛት አለባችሁ። በኢትዮጵያ በየትኛውም ክልል ሞባይል፣ charger፣ earphone ሁሉንም ነገር እናደርሳለን።
በመሀል ማስታወቂያ።
ፍቅዬ ግን እመነኝ ነው ምልህ፣ እመነኝ። አንተ ቤት ወጥቼ እርዳታ ይሰበስብልኛል የኔ ሆደ ቡቡ እመቤቴ። ፍቄ እኮ ሊረዳት ፈልጎ እኮ ነው። No, no፣ ፍቄ እኮ ሊረዳት ፈልጎ ነው። በዚህ ሲላት በዚህ አይን እቺ ሴጣን የረገጣት ቅዱስ ሚካኤል የቀን
Okay፣ ስንት ስራ አለብህ? አርፈህ ቁጭ በል። ስንት የምንሰራው ስራ አለ። ካልሆነ እኔንም አስገባኝ ከነዛ
ሴጣን አየር ማረፊያ።
እረዳለሁ።
روحي اشتغلي.
ፍቄ ለልጆቹ ነው ያዘነው። እናንተ ሰዎች ተው። ፍቄ ለእሱ አይደለም።
شيلي شنطة አንዴ شيلي شنطة روحي بالبيت مدام اشتغلي حبيبتي، ما في فلوس هون، ما في، ما عندك فلوس يعني روحي اشتغلي بالبيت مدام.
ዝም በይ አንቺ ርካሽ።
اسكتي اسكتي.
ሁሉም እንዳንቺ ይመስልሻል።
ركاش انت، ما في فلوس هون، ما في فلوس حبيبتي.
አንቺ ሴትዮ ለምንድን ነው
ማለት እንደሆነ ታውቂያለሽ?
ነጥብ እያስጣልሽ እኮ ነው።
የሚወጣው የምትሰሪው ነገር በሙሉ በጣም cheap የሆነ ነገር ነው።
نعم يلا.
እኔ አዝንልሻለሁ።
روحي اشتغلي، روحي اشتغلي يا مريم.
ፊደል ገደሉ። روحي روحي درسي.
يلا روحي روحي. انت خزابه، كل يوم بتخزبي، بتجي هون خزابه. انت بتقولي جوزي مو زين مو زين مو زين، انت مو زين.
ወሬሽ ሁሉ
ሁለታችሁም روحي روحي ተባባላችሁ። ታዲያ ማን ነው? ቆይ።
ይሄ ያ በጣም ባለጌ ነውረኛ ሴት እንዳንቺ አላየሁም።
بالبيت مدام.
ባለጌ።
اشتغلي بالبيت مدام، يلا روحي، ما في فلوس، يلا ما في فلوس، يلا ما في.
በጣም ባለጌ ሴት ነሽ። ለአንቺ መልስ መስጠት በራሱ አንደበትን ማቆሸሽ ነው።
كبير يعني انت كبير ليش بتخزبي كل يوم؟
ባለጌ ባለጌ።
ليش بتنامي مع سوداني؟ ليش ما في جوز اثيوبيا؟ ليش؟
ሱዳኒ فوق راسش.
ليش ما نمتي؟ ليش؟
سوداني فوق راسش.
خلاص فوق راسك يعني يلا.
انت تفهمي؟
አይ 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 ተይ ተይ ተይ፣ فوق راسك ምናምንማ ተይ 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 ተይ።
انت تاكلي بتشربي بلد عربي.
አይ ተይ ተይ። እንግዲህ እንድንናገር እንዳታደርጉን እናቴ።
احنا قاعدين هنا بناكل بنشرب.
ኤም ረፊ ረፊ ስነ ስርዓት ስነ ስርዓት በዚህ መንገድ እንዳትሄጂ።
አሁን መሲንም መሲንም ኤምንም
ስነ ስርዓት።
انت يا وسخة.
አንዴ mute አሁን
سوداني فوق راسش هو شخص واحد.
ኤም ስነ ስርዓት አድርጊ።
ኧረ በሕግ አምላክ ምንም ባንሰማ እንኳን ባንሰማው የሚሰሙ ሰዎች አሉ።
ጉድ መጣ።
አንዳንዴ የምንቀመጥ ፈልገን መተንም ቢሆን እዚህ ቦታ ላይ መፍትሄ ፈልገን መተን፣ እኔ ከምሬ ነው የምነግራችሁ፣ የምንም ነገር ታዛቢ ሆኜ መሄድ አልፈልግም። መሆን ያለበት ነገር ከሌለ አይ ይሄ ነገር በቃ ከዚህ በኋላ የራሱ ጉዳይ ከተባለም ትተን እንሂድ። እኔ ግን አሁንም አሁንም የእውነት ንገረኝ ካላችሁ መንገድ አለው መፍትሄ አለው እየተባለ እየተወራ ባልየውም ይምጣ፣ መጠየቅ ያለበትን ተጠይቆ ልጅቷ ባለችበት ሁኔታ ተነግሮ የልጆቹ ጉዳይ መፍትሄ ያገኝ የምትሉ ከሆነ አንድና አንድ ነው። ከልጅቷ ጋር personal እኔ ችግር የለብኝም፣ አላቃትም። ያደረገችው ያጠፋችው የሆነው ነገር በብዙ ነገር ሊኖር ይችላል። አንዳንድ ጊዜ መስዬም please ተረጅን። አንዳንዴ እንዲህ አይነት ሰዎችን የሚፈልጉትን አድርገንላቸው መንገዱን እኛ ጠርገንላቸው ይኸው እንዲህ ስለተባልኩ ነው ተብሎ ቅድም አንቺ አልሽ ቤቴን ከፍቼ እሱን እጠራዋለሁ አልሽ። ምናልባት እዚህ ውስጥ ደግሞ አንድ ሰው ደግሞ ከመሲ ጋር ችግር አለኝ የሚል ሰው ነይ ነይ እኔ ደግሞ ቤት ከፍቼ እረዳሻለሁ ይላል። ችግሯ ምንድን ነው? የመረዳት ችግር እሷን የገንዘብ ማግኘት አለማግኘት አይደለም። ልጆች እዚህ ጋር ተቀምጠው መነገጃ እየሆኑ ነገ ከነገ ወዲያ ሳይማሩ የተቀመጡ ልጆችን በምንም መንገድ ይሁን ህይወታቸውን እንዴት ሊያስተካክሉ ይችላሉ? ይጨንቃል። አባት ይምጣ ከፈለገ ልጆቼን የማላስተምረው በዚህ በዚህ የልጆቹን የትምህርት ቤት ያላሳደሰው እሱን የከለከለው ብላለች። ይሄ ነገር ተደርጎ ወደ መፍትሄ ይምጣ ተብሎ መጨረሻ ላይ እንግዲህ ቋጭተን አብርሽ ባለው ተስማምቼ እኔም ቁጭ ብለን በውስጥ በኩል ይሄ ነገር ይነገርና ከዛ በኋላ መልሶ ይምጣ ወደዚህ ምክንያቱ ምን እንደሆነ ይታወቅና ተባለ። እሷም ደግሞ ስራ ልትገባ ተስማማች። ስራ ተገኘላት። ለጊዜያዊ ይሄ እሷ ችግር ነው ብላ የምትላቸው ነገሮች መፍትሄ ማግኘት የሚችሉበት ብሎ ደግሞ አንድ ወንድማችን ስሙ ጠፋኝ፣ አሁን የገባ ወንድማችን አለ። አረብኛ የሚችል ከዚህ በፊት በህግ የረዳት ብዙ ነገር ያደረገ ገንዘብ social media ላይ አይሰበሰብም የሚለው አሁን እኛ እዚህ ጋር ልክ በስድድብ reject አድርገን በማይሆን ነገር እች ልጅ ከዚህ ጋር ከሄደ በእርግጠኝነት ነው የምነግራቸው 100%። እዛ ጋር ደግሞ ይህንን wave የሚፈልገው 10,000 ሰው አስቀምጦ እናንተን እዚህ ጋር ቁጭ ብሎ እነ እንትና እነ ፍቄ እንዲያሉ እነ ጥቁር ሰው እንዲያሉ እየተባለ ለልጅቷ ደግሞ ይሄን ደግሞ social media ው ይፈልገዋል። ሆን ተብሎ እየተደረገ ያለው ያልተረዳችሁት ሆን ተብሎ እየተደረገ ያለው ይሄ ነው። Group ለሁለት ለሶስት እንዲሰነጠቅ እየተደረገ እዛ ጋር ያለው ሰው አንዳንዱ አያዳምጥም። ድንገት ሲገባ ይሰማል። የምናወራው ምን እንደሆነ እንኳን አይሰማም። አንድ ጫፍ ላይ የደረሰበት እኔ መሲ ስል ከሰማ እኔን የሚደግፍ ከሆነ መሲ ምናምን እያለ የማይሆን ነገር ጽሁፍ ነው የሚጽፈው። ስድድቦቹን አንዷን ቃልም ቢሆን አንዷን ቃል በዚህ ደረጃ ሲሄድ ትክክል። እቺ ሰው እዚህ ጋር መታ እኔ ከጤናዋ ጋር ችግር እንዳለ ትናንትም ተናግሬያለሁ፣ አሁንም ብያታለሁ፣ ነገም እደግመዋለሁ። ጤነኛ የሆነ ሰው የልጆች እናት ችግርን ይዞ በረንዳ ላይ ተኝቻለሁ የሚል ሰው በዚህ ደረጃ aggressively ሰዎች ጋር እየሄደ አይጋጭም። ማንም ሰው ገንዘብም የሚፈልግ ሰው ይሁን ሌላም እርዳታ የሚፈልግ ሰው ይሁን ይሄ ከጤና ጋር የተያዘ ችግር ስላለ ነው። ይሄ የኔ አቋም ነው፣ ሐቁን የምነግራችሁ። ከዛ ውጭ ግን ምንም አይነት እርዳታ ማንም ሰው ቤት እንዳይሰበሰብ ከሚሉት አንደኛው እኔ ነኝ። እችን ሰው ገንዘብ ያጠፋታል እንጂ አያኖራትም። ችግር ካለ ይህን ችግሯን ሰው ማበዱን አያውቅም ብያቸዋል። ደግሜ ነው የምናገረው። የለም ማበዱን አያውቅም። አይምሮ ስቻለሁ ብሎ ለሰው ነግሮ አያውቅም። እጃችሁን ቢቆርጣችሁ ትጮኋላችሁ፣ እግራችሁን ቢቆርጣችሁ። እቺ ሰው በዛ 100% normal ነኝ የሚል እሳቤ ውስጥ ሰው ልጅ ከገባ ከአይምሮ ጋር ችግር አለ። እንደዛ ሆኖ እኛ ተጨማሪ ቁስቀሳ እያደረግን ተጨማሪ የሆነ ነገር እያደረግን በእጅ እያልናት ከሆነ እኔ በዚህ ውስጥ አልስማማም፣ እወጣለሁ። የአቅሜን ከእግዚአብሔር የእውነት ልቤ በሚያዘው መሰረት አድርጌያለሁ። ከዚህ በላይ መጓዝ አልችልም። ስድድብ ለመስማት ወይም ደግሞ እንዲህ ሲባል እዛ ቦታ ነበርክ ለመባል ከሆነ ምንም አይጠቅመኝም፣ አይጠቅመኝም። በሚጠቅመኝ ነገር ላይ ነው። ለመፍትሄ ከሆነ የተቀመጥነው አሁንም ቢሆን ሁለት አይነቱን አማራጭ አስቀምጠናል። ቅድም የተቀመጠው አማራጭ አሁን ወደኋላ እየተመለስን የልጅ ጨዋታ እየተጫወትን ከሆነ ልውጣ። መፍትሄ የተባለው ነገር ተመቷል። አንደኛው የመጣላትን ስራ ቀጥታ መግባት፣ social media ላይ የትም ሚዲያ ላይ ወጥታ በልመና መንገድ እንዳትመጣ። በሁለተኛ ደረጃ ያ ወንድማችን ያዘጋጀላት የሚያገናኛት ድርጅት አለ። እነዛ ድርጅቶች ቤትም ይሁን ምንም ሊረዷት የሚችሉትን ነገር ተደርጎ ስራዋ ላይ እንድትገባ። በሶስተኛ ደረጃ የልጆቹ ትምህርት ቤት ለመቀጠል አባትየው መብት ስላለው እሱ ስለሆነ እጁ ላይ መብት ያለው social media ው ላይ አሁን ይምጣና ይመስክር፣ ሶስቱን ቃል ይንገረን። ሶስት ጥያቄ ነው ለሱ ያለን፣ ሌላ የለንም። ስለ ትዳራቸው፣ ስለነሱ ህይወት፣ ስለነሱ ኑሮ አያገባንም። ልጆቹን ለምን አያስተምርም? ቤት ሳይኖረው ቤት አለኝ ብሎ በፍርድ ቤት ለምን አስወሰነ? እዚህ ጋር የሚፈርስ ቤት ነው። እነዚህን ሶስት ጥያቄዎች ከዛ ልጆቹ ትምህርት ቤት እንዲገቡ እሷ ሌላ ቦታ ስራ ስትሰራ ለምን ትከለክላታለህ የሚል ለምን ከልክሎ አስመልሶኛል ስላለኝ ሶስቱ ጥያቄ ነው ለሰውየው ነው ያለኝ። ከዛ እዚህ ጋር ቢመጣ የምጠይቀው ያንን ነው፣ እዛ ውስጥ የምጠይቀው ያንን። እነሱ በጋራ ያደረጉት በአልጋ ላይ ችግራቸው፣ በቤታቸው ችግራቸው አይመለከተኝም። የሰው ጓዳ ልፈተፍትም አልቀመጥም። ስለሚመለከተን ነው አደለ እዚህ ጋር ቁጭ ያልነው። የማንም ሰው አንድ ብር ባላግባብ መሄድ አለበትም እያልን ነው። በሌላኛው መንገድ ግን ምን እያደረግን ነው? እያመቻቸን ነው። በጣም እያመቻቸ ነው። ወዴት እየሄደ እንደሆነ እየተሰማኝ
ይሄን ሌላ ሰው news ሳያነሳ ይሄንን እሷ ትመልስልህ።
እሺ ፍቄ፣ አንድ ጊዜ ከይቅርታ ጋር ይህም አንድ ቪዲዮ ከቻልሽ አንድ ጥያቄ ነው የምንጠይቅሽ። አሁን በ case ኡ።